ወደ ተወለዱበትና ወዳደጉበት አካባቢ ከመመለስ ሌላ ምርጫ አልነበራቸው። ያሳደገን ሕዝብ ጥሎ አይጥለንም ብለው ቢመለሱም እዚህ ደግሞ ከእርሻ ሌላ የሚተዳደሩበት ሥራ የለም። ለማረስ ደግሞ መሬት ያስፈልጋቸዋል። መሬት ማግኘት አለባቸው። አናውቃችሁም እንዳትሏቸው አሳድጋችኋቸዋል። አርሰን እንብላ ሲሉ የጋራ መፍትሄ መፈለግ እንጂ መሬት መከልከል ትክክል አይሆንም። ልጆቻችሁ ናቸው። ስለዚህ መሬት አካፍሏቸው፣ አብራችሁ መኖር አለባችሁ ሲባል ሕዝቡ ተስማማ። ይህን የሚፈጽም የገበሬ ማህበር ለማቋቋም ሸንጎ እንዲያደርጉ፣ ሊቀመንበር እንዲመርጡና በጋራ ወስነው መሬት እንዲከፋፈሉ የቀረበላቸውን መፍትሄ በደስታ ተቀበሉ። ሰራዊታችን መሬት የማከፋፈል ሥራ የጀመረው በእንዲህ ያለው አጋጣሚ ነበረ። ይህንም ፈጽመን ከዳሞ ወደ አሲምባ ስንመለስ አሲምባ አካባቢ ያለው ገበሬ ተመሳሳይ ጥያቄ ማንሳት ጀመረ። እኛን አልፋችሁ ዳሞ፣ አድዋ ሄዳችሁ ልታካፍሉ የቻላችሁበት ምክንያት ምንድን ነው? የሚለው ወቀሳ አዘል ጥያቄ ተከተለ። የዳሞ መሬት የማከፋፈል ወሬ በአሲምባ አካባቢ ብቻ አልተወሰነም። የሌሎች አካባቢዎች ገበሬዎችም ጥያቄውን አስፋፉት። ሰራዊቱ የብዙሃን ድርጅቶችን ማቋቋም የጀመረው ከዚህ በኋላ ነበር። ህወሓትም የብዙሃን ድርጅቶችን ማቋቋም ስለጀመረ አንዳንድ መንደሮች ላይ መገናኘት ተዘወተረ። አንዳንዴ ከመካከላችን ችግር ቢፈጠርም ሰላማዊ መፍትሄ ለመስጠት ሙከራዎች ይደረጉ ነበር። አንዳንድ ጊዜ ህዝቡ ለስብሰባ ይጠራና እንዲያስተዳድረው የሚፈልገውን ድርጅት እንዲመርጥም ይደረጋል። ድምፅ የሚሰጠው ሁለቱም ድርጅቶች ባሉበት ሲሆን የአንድ ድምፅ ብልጫም ቢሆን የህዝቡን ውሳኔ መቀበል ግድ ነበር። በዚህ ሁኔታ የተወሰኑ ቦታዎች ላይ የማደራጀት ሥራ በሰላም እንዲፈታ ይደረግ ነበር። ኢህአሰ በተቆጣጠራቸው በሁሉም ቦታዎች የመሬት ማከፋፈል ሥራ ተግባራዊ ተደርጎ ነበር። የጎንደር ሕክምና። ፍጹም ነው እምነቴ፣ የትግሉ ነው ሕይወቴ፣ ልጓዝ በድል ጎዳና፣ በወደቁት ጓዶች ፋና። የኢህአፓ መሪ መዝሙር። ፊልም የማየት ዕድል ሳይገጥመኝ በረሃ ገባሁ። ጎንደር አብሮ አደጌን አግኝቸው ሲኒማ ጋብዞኝ በሕይወቴ ለመጀመሪያ ጊዜ በገባ የኢምፔሪያሊዝም ፊልም ሆኖብኝ ጥዬ ወጣሁ። የባለ ታሪኩ የግል ገጠመኝ። ታኅሳስ ወር መጨረሻ አካባቢ ከአሲምባ በስተ ምዕራብ በሚገኙ አካባቢዎች የፕሮፓጋንዳ ሥራዎች ሰርተን ወደ አሲምባ ስንመለስ የጀብሃ የጸጥታ ምክትል ዋና ኃላፊ የነበረው ሐዲሽ ወልደ ጊዮርጊስ አንድ የኃይል መሪና አንድ ሐኪም ይዞ ወደ አሲምባ መጣ። ሐዲሽ ወልደ ጊዮርጊስ ቀጭንና ረጅም፣ ጠቆር ያለና ጉንጮቹ በጺም የተሸፈኑ ናቸው። ሐዲሽ መልካም ሰው ሲሆን ከጀብሃ አመራር መካከል ኢህአፓን የሚደግፍና ለኢትዮጵያ ሕዝብ የሚበጅ ድርጅት ነው ብሎ የሚያምን ሰው ነበር። የጀብሃው ቡድን የመጣበት ምክንያት ከኢህአሰ ጋር በመነጋገር በአዲግራት ከተማ ውስጥ በነበረው የደርግ ኃይል ላይ የጋራ ጥቃት እርምጃ ለመውሰድ እንዲቻል ነበር። ጥቃቱ የሚደረግበት ጊዜ በገና በዓል ቀን እንዲሆን ተወሰነ። ዕለቱ የተመረጠውም በበዓሉ ምክንያት ወታደሩ ይዝናናል፣ ጠላት ይመጣብኛል ብሎም ስለማያስብ ይዘናጋል ተብሎ ስለተገመተ ነበረ። ሐዲሽ ወልደ ጊዮርጊስ፣ ፀሐዬ፣ ሮባና ጸጋዬ ደብተራው ከሕዝቡ ጋር የሚያመሳስላቸውን ልብስ ለብሰው ወደ አዲግራት በመሄድ በጦሩ ካምፕና በአንዳንድ ቦታዎች ላይ ጥናት ሲያደርጉ ሰንብተው ተመለሱ። አዲግራትን የሚያውቁትና የአዲግራት ተወላጅ የሆንን የሰራዊቱ አባላት ደግሞ የከተማዋን ቁልፍ ቦታዎች የሚያመላክት ካርታ እንድንሰራ ተነገረን። ፖሊስ ጣቢያ፣ ሆስፒታል፣ እስር ቤት፣ ባንክ ቤትና ሌሎችንም አስፈላጊ ተቋማት የሚገኙበትን ስፍራ የሚያሳይ ካርታ እንዲሁም ስለ ጦር ካምፑ የምናውቀውንና የምናስታውሰውን እየተነጋገርም በካርታው ላይ ለማስፈር እንድንችል ለብቻችን ተለያይተን ለ3 ቀናት ሰነበትን። ያዘጋጀነውንም ካርታ አመራሩ ተወያይቶበታል። አንዳንድ ጊዜ ሐዲሽ ወልደ ጊዮርጊስ ጀብሃ ኤርትራ ውስጥ ስለፈጸመው ጀብዱ፣ አንዳንድ ቦታዎች ላይ ስላካሄዱት ወታደራዊ ተልዕኮ፣ ለምሳሌ ባንኮች እንዴት እንደዘረፉ፣ መኪናዎች እንዴት ከከተማ ሲያወጡ እንደነበረ፣ የደርግ ሰላዮችን እንዴት አድርገው ሲገሉ እንደነበረ ያወራናል። ጀብሃ በስንት ሰዎች እንደተመሰረተና አሁን ያለበትን ሁኔታና የመሳሰሉ ነገሮችን ሲተርክልን ተመስጠን ነበር የምንሰማው። ሐዲሽ አማርኛና ትግርኛ አቀላጥፎ ይናገራል። እኔ የሰላም ሰው አይደለሁም፣ የትግል ሰው ነኝ። ኤርትራ ነፃ ብትወጣም ፍልስጤምም ቢሆን ሄጄ እዋጋለሁ እንጂ ከኤርትራ ነፃነት በኋላ ቁጭ አልልም ይል ነበር ሐዲሽ። ብዙ ዝግጅት ከተደረገ በኋላ የአዲግራቱ ወታደራዊ ተልዕኮ መሰረዙ ተወራ። አንድ የጀብሃ ኃይል ለዚሁ ጥቃት መጥቶ መነኩሲቷ አጠገብ ኤርትራና ትግራይ ድንበር መድረሱም ተሰምቶ ነበር።
ጥቃቱ መሰረዙን የሰማነው በተባራሪ ወሬ ደረጃ ሲሆን ደርግ የእነርሱን ወደ አካባቢ መንቀሳቀስ በማወቁ እየተዘጋጀ ስለሆነ ገብቶ ለማጥቃት አስቸጋሪ ሁኔታ መፈጠሩን ነበር። በኋላ ላይ ሐድሽ በጦርነቱ ላይ መስዋዕቱን ሰምተናል። ከእርሱ ሞት በኋላ ከጀብሃ ጋር የነበረን ግንኙነት ጥሩ አልነበረም። በጥርና የካቲት ብዙውን ጊዜ ያሳለፍነው ሕዝብ በማደራጀት፣ ብዙሃን ድርጅቶችን በማንቀሳቀስ፣ መሬት በማከፋፈልና በመሳሰሉ ስራዎች ነበር። ያን ጊዜ የጽህፈት መኪና ስላልነበረን ክፍለ ዜና አልነበረንም። የክፍለ ዜናው መቋቋም ግን አስፈላጊ መሆኑ ታምኖበታል። እናም አንድ ጋንታ የጽህፈት መኪና ለማምጣት ተልዕኮ ተሰጥቷት ወደ ውቅሮ ልትሄድ ተዘጋጅታለች። በዚህ ጊዜ ሙሴና ሰለሞን የሚባሉ ከመነኩሲቶ መጥተው ከእኛ ጋር የተቀላቀሉ ሁለት ኤርትራውያን ነበሩ። ለእነርሱ የኢሃሰ ሰራዊት ወታደራዊ እንቅስቃሴ አለማድረጉ አላስደሰታቸውም ነበር። እነዚያ ሰዎች እኔንና ዳዊት ወድቀሺን፣ ዳዊት ወድቀሺ እውነተኛ ስሙ ብርሃነ በርሄ ይባላል፣ ስለሚያውቁንና ስለሚቀርቡን አንድ ቀን እናንተ የማትዋጉ ከሆነ ወደ ሀገራችን መሄድ ይሻለናል፣ የኤርትራ ድርጅቶች ብዙ ጊዜ ውጊያ ስለሚውሉ ከእነርሱ ጋር እንሰለፋለን አሉን። ጥቂት እንዲታገሱ ብንነግራቸውም ፈቃደኞች ሳይሆኑ ቀርተው ጠፍተው ወደ ሀገራቸው ሄዱ። ያን ጊዜ የጀብሃና የእኛ ሰራዊት አመራሮች ጥሩ ግንኙነት ነበራቸው። ታዲያ በዚያኑ ሰሞን ነበር ሐድሽ ወልደ ጊዮርጊስ እኛ ዘንድ ሰንብቶ የተመለሰው። ጠፍተው የሄዱት ሰዎች ወደ ጀብሃዎች ሲሄዱ አስረው አቆዩአቸውና ከእናንተ ሸሽተው የመጡ ሁለት ልጆች ስላሉ መጥታችሁ ውሰዷቸው ብለው መልእክት ላኩ። እስረኞቹን ከነንብረታቸው ለእኛ ሰራዊት አስረከቧቸው። የመረመራቸው ኃይሌ ቀጭኑ ነበር። ለምርመራው የሚሆን ጉድጓድ አስቆፈረላቸውና አስገባቸው። ጉድጓድ እንዲቆፍሩ የተደረጉት ለማስፈራራትና እውነቱን እንዲያወጡ ለማድረግ ነበር። ጉድጓዱን ቆፍረው ሲጨርሱ ስትጠፉ ለማን ነግራችሁ ነበር? የነገራችኋቸውን ሰዎች በግልጽ ካልነገራችሁኝ እዚሁ ትገደላላችሁ ብሎ አስፈራራቸው። የማንገደል ከሆነ እውነቱን እንናገራለን ብለው ለአማኑኤልና ለዳዊት ነግረናቸዋል አሉት። ለእነርሱ ስትነግሯቸው ምን አሏችሁ? የኃይሌ ቀጭኑ ተከታይ ጥያቄ ነበር። ጥቂት እንድንታገስ ነገሩን። እኛ ግን እምቢ አልናቸውና ሄድን። የምንጠፋበትን ቀን ግን አልነገርናቸው አሉት። ኃይሌም ከጉድጓድ አስወጣቸው። አሁን ነፃ ናችሁ፣ መቆየት ካልፈለጋችሁም አትገደዱ ተብለውም ወደ ሀገራቸው ተላኩ። ድርጅቱን የሚለቁ ሰዎች ሰራዊቱ የሚቆጣጠረውን መሬት ለቀው በሰላም መውጣታቸውን ማረጋገጥ ግዴታ ነበር። ዳዊት በዚሁ ጉዳይ የተነሳ ሂስ ቀረበበትና ወቀሳውን አመነ። በመሆኑም እርሱ የነበረበት ጋንታ አባላት የማተሚያ መሳሪያዎች ለማምጣት ወደ ውቅሮ ሲሄዱ እሱ በቅጣት ትጥቅ እንዲፈታ ተወስኖበት ድስት እንዲሸከም ተደረገ። ከጥቂት ቀናት በኋላ ወደ ውቅሮ የሄዱት ጓዶች ከአንድ ትምህርት ቤት ታይፕራይተር፣ ማባዣ፣ ገንዘብና ሌሎች ቁሳቁሶች ይዘው ተልዕኳቸውን ሙሉ በሙሉ አሳክተው ተመለሱ። ክፍለ ዜና የፕሮፓጋንዳና ቅስቀሳ ቡድን ተመስርቶ ጽሑፎችን ማተም የጀመረው ከዚያ በኋላ ነበር። እኔ በዚያን ወቅት ከዘላለምና ከሐዋዝ ጋንታ ጋር አሲምባ ቀርቻለሁ። ሐዋዝ መጣና አንድ ጊዜ ላነጋግርህ እፈልጋለሁ አለኝ። ፈቃደኝነትን ገለጽኩለትና አንድ ጥግ ይዘን ቁጭ አለን። ሙሴና ሰለሞን ወደ አገራቸው ሲሄዱ ነግረው ነበር ብሎ ጠየቀኝ። አዎ አልኩት ሳላመነታ። መልሴን እንደሰማ ከትከት ብሎ ሳቀና ታዲያ ለምን አልነገርከንም አለኝ። አንደኛ ብረት ይዘው ይሄዳሉ ብዬ አላሰብኩም። ሁለተኛ ደግሞ ወደ ሀገራቸው መሄድ ከፈለጉ ምን ማድረግ ይቻላል ብዬ ስላሰብኩ መናገሩ ጠቀሜታ ያለው አልመሰለኝም አልኩት። ሐዋዝ አሁንም ይስቃል። ሐዋዝ እንዲያነጋግረኝ የላከው ዘላለም እንደነበር የተረዳሁት በኋላ ነው። የጋንታው የፖለቲካ ጉዳይ ኃላፊ ሐዋዝ ነበር። በደንቡ መሰረት ሊያነጋግረኝ የሚገባው ሐዋዝ በመሆኑም ዘላለም በቀጥታ ሊያነጋግረኝ አልቻለም። ሐዋዝና ዘላለም በጣም የሚቀራረቡ ጓደኛሞች ነበሩ። በኋላ ዘላለም መጣና ምን አለ አለና ሐዋዝን ጠየቀው። አዎ ነግረውኛል ብሏል፣ አምኗል አለው። አንተ የሞትክ ደግሞ ታምናለህ እንዴ? ልትቀጣ፣ ልትባረር፣ ጫን ሲል ደግሞ ልትገደልም ትችላለህ። ሰው ልከዳ ነው ብሎ ሲነግርህ ለድርጅት አታሳውቅም እንዴ? ድርጅቱ የዚህን ልጅ ነገር ምን እናድርግ፣ በሽተኛ እየተባለ እስከ መቼ በመገለል ይቆያል፣ ማሳከም ይገባናል እያለ ስለ አንተ ይጨነቃል። አንተ ግን ስለ ድርጅቱ ግድ የለህም ብሎ በሐዋዝ ፊት ገሰጸኝ። በቃ አንተ ሂድ፣ እኔ አነጋግረዋለሁ ብሎ ዘላለምን እንዲሄድ ካደረገው በኋላ ሐዋዝ በእንዲህ አይነት አጋጣሚ ምን ማድረግ ይገባኝ እንደነበረ ዝርዝር አድርጎ አስረዳኝ።
እሄዳለሁ፣ እጠፋለሁ የሚል ሰው ሲነግርህ ለድርጅቱ ማሳወቅ አለብህ። የሚከዳ አባል መሳሪያ ይዞ ቢሄድ ይጎዳናል። ጠላት እጅ ገብቶ ሚስጥር ሊያወጣ ይችላል። ለስለላ ያጋልጠናል። የሚከዳ አባል ብዙ ችግር ሊያመጣ ስለሚችል ድርጅታችንን ለአደጋ ያጋልጣል። ስለዚህ የሚጠፋ ወይም የሚከዳ ሰው ካማከረ ወይም ከተጠራጠርክ ለድርጅቱ ማሳወቅ አለብህ በማለት በተረጋጋ መንፈስ አስረዳኝ። ሐዋዝ በጣም ግሩም ሰው ነበር። በመጀመሪያም በነበርኩበት ጋንታ ውስጥ የተመደበልን የፖለቲካ ኃላፊ እርሱ ነበር። ወሎ እስከምንሄድ ድረስ የፖለቲካ ጉዳይ ኃላፊያችን እርሱ ሆኖ ቆየ። ሐዋዝ የተረጋጋ፣ አስተሳሰቡ በጣም ሰፋ ያለና የበሰለ፣ ዘወትር ማንበብና መጻፍ የሚወድ ጓድ ነበር። ሁልጊዜም አንድ መንደር ስንይዝ እርሱ በዛፍ ጥላ ስር ለብቻው ተቀምጦ የትንባሆ ማጨሻ ፒፓውን በትንባሆ ይሞላና ወይ ያነባል አሊያም መጻፍ ይጀምራል። እያጨሰም ማንበብና መጻፍ ልምዱ ነበር። የሚሸከመው ሻንጣው ሁልጊዜም በመጽሐፍ እንደተሞላ ነበር። የምግብ ጊዜ ሲደርስ ከንባቡ ወይም ከጽሑፉ ላይ እየተጠራ ነበር የሚመጣው። ሐዋዝ ሰውነቱ ግዙፍ ሲሆን የሚያበሩና የሚያምሩ አይኖቹ እንዲሁም ሰልካካ አፍንጫው መልከ መልካም ከሚባሉት ጎራ ያስገቡታል። ጸጉረ ሉጫና ብዙ ጊዜ ፈገግታ የማይለየው ነፃ ሰው ነበር። የሰራዊቱ አመራር በመጋቢት ወር 1968 ዓመተ ምህረት መታከም እንደሚገባኝ ውሳኔ አሳለፈ። ተጠራሁና ሁለት አማራጮች ቀረቡልኝ። አንደኛው አማራጭ በጀብሃ በኩል ወደ ሱዳን መሄድና ከሰላ ታክሞ መመለስ ሲሆን፣ ሁለተኛው ደግሞ እዚሁ ሀገር ቤት ውስጥ እንድታከም ሁኔታዎችን ማመቻቸት ነበሩ። አስቤበት ምርጫዬን እንዳሳውቅ ተነገረኝ። ዘላለምን አማከርኩት። አሁን ያለህ የፖለቲካ ንቃት በጣም ዝቅተኛ ነው። ሕክምና ምናልባትም ብዙ የሚያቆይ ሊሆን ይችላል። ብዙ ካቆየህ ደግሞ በትግሉ ውስጥ የበለጠ ድርሻ እንዲኖርህ እግረ መንገድህን የፖለቲካ እውቀትህን ማጎልበት ይኖርብሃል። ሱዳን ከሰላ ብትሄድ የፖለቲካ ንቃትህን የበለጠ ለማሻሻል ያለው ዕድል ጠባብ ይሆናል። አገር ውስጥ ከታከምክ ግን ከሰዎች ጋር የመገናኘትና መጽሐፍት የማግኘት ዕድልህ ሰፊ ይሆናል። እናም አንብበህ የበለጠ አውቀህ ልትመለስ ትችላለህ። ስለዚህ አገር ቤት ይሻልሃል አለኝ። እኔም ዘላለም ያለኝን ተቀብዬ አገር ውስጥ መታከም እንደምመርጥ ነገርኳቸው። ለሕክምና የምላከው ወደ ጎንደር መሆኑ ተነገረኝና ዝግጅቱ ተጀመረ። በቅጫምና በቅማል የተወረረው ጸጉሬ ለ2ና 3 ቀናት ዘመቻ ተደርጎበት ንጹሕ መሆን ቻለ። ሐዋዝ የአድዋ ዘመቻ ጣቢያ ዘማች ተማሪ የሚል ማህተም ያለበት መታወቂያ ወረቀት እንዲሁም ለማጓጓዣና ለአንዳንድ አስፈላጊ ወጪ የሚውል 150 ብር ሰጠኝ። ጎንደር ስገባ የማገኘው ሰው አለባቸው እንደሚባል፣ የምንገናኝበት የ3 ቀናት ተለዋጭ ቀጠሮ ቀናትና ሰዓታት፣ የምስጢር ቃል እንዲሁም ቦታ ተነገረኝ። ከዚያ በኋላ ከአሲምባ አካባቢ የሚሸኙኝ ሁለት ሰዎች ተመደቡልኝና የጎንደር ጉዞዬን ጀመርኩ። ሸኚዎቼ ብዘት ለመድረስ ጥቂት እስኪቀር አብረው ነበሩ። ከብዘት በኋላ አውቶቡስ ተሳፍሬ ወደ ጎንደር መጓዝ እንዳለብኝ አውቄያለሁ። ብዘት ሲሄድ የመጀመሪያ ጊዜ ስለነበር አካባቢውን አላውቀውም። መጠየቅ ነበረብኝ። ብዘት ከተማ ከመግባቴ በፊት አንድ ወንዝ አገኘሁ። እጄንና እግሬን እየታጠብኩ ጥቂት ቆየሁና ራሴን አረጋግቼ ቀስ ብዬ ወደ ከተማው ገባሁ። የገባሁት በከተማው በስተሰሜን ወደ አድዋ በሚወስደው ዋና መንገድ በስተምዕራብ በኩል ነበር። ወደ ውስጥ ዘለቅሁ። ከፊት ለፊት አንድ ጠላ ቤት አየሁና ወደዚያው አቀናሁ። ቤቱ ውስጥ በርከት ያሉ ሰዎች ነበሩ። ገብቼ ግራና ቀኝ ተመለካክቼ ተቀመጥኩና ጠላ አዘዝኩ። የቀረበልኝን ጠላ ፉት እያልኩ የት እንደማደርስ ሳሰላስል በሐሳብ ርቄ ሄጄ ነበር። በድንገት ፖሊሶች ጠላ ቤት ውስጥ ገቡ። የመጡት በደህና ያለመሆኑ ያስታውቃል። ሆኖም ፖሊሶቹ እኔም ፈልገው ይመጣሉ የሚል ጥርጣሬ አልነበረኝም። ሳያቸው ግን ፈራሁ። የፈራሁት ጦሱ ለእኔም እንዳይተርፍ ሰግቼ ነበር። ግምቴ ግን ልክ አልነበረም። አንደኛው ፖሊስ ነውጣ ሲለኝ ነበር እኔን ፈልገው መምጣታቸው የገባኝ። ምን አደረግኩ? ምን ያጠፋሁት ነገር አለ ብዬ ተረጋግቼ ጠየቅኳቸው። ማንነትህና ከየት እንደመጣህ የማይታወቅ ስለሆነ ማንነትህን እስከናረጋግጥ ድረስ ወደ እስር ቤት ትሄዳለህ ብለው ይዘውኝ ሲወጡ ቤቱ መከበቡን ተመለከትኩ። ወደ ፖሊስ ጣቢያ ወሰዱኝ። እስር ቤት አስገብተውኝ ብዙም ሳልቆይ ሽፍታ ተያዘ የሚል ወሬ ተሰምቶ ኖሮ የከተማው ሕዝብ እኔን ለማየት ግልብጥ ብሎ መጣ። ከእስር ቤት ወደ ምርመራ ክፍል ተወስጄ የጣቢያው መቶ አለቃ በጥያቄ አፋጥጠኝ ጀመር። ከየት ነው የመጣኸው አለና መቶ አለቃው አፈጠጠብኝ። ከዚህ ከጾረና ነው የመጣሁት አልኩት። ጾረና የሚለው ስም አስደነገጠው። የደነገጠበት ምክንያት ምን እንደሆነ ያወቅኩት በኋላ ነበር።
መቶ አለቃው አይኖቹን እያጉረጠረጠብኝ አንተማ ዋናው ሽፍታ ነህ። ዘርፋችሁ የወሰዳችሁት ንብረት አንሷችሁ ለሌላ ዘረፋ ጥናት ልታካሄድ ነው የመጣኸው አለኝ። ኧረ እኔ ሽፍታ አይደለሁም ተማሪ ነኝ አልኩ ለማሳዘን እየሞከርኩ። ከየት ነው የመጣኸው? ቁጣው ትንሽ የቀነሰ ይመስላል። ከአዲግራት ነው አልኩ ለስለስ ብዬ። የአዲግራት ተማሪ ከሆንክ እዚህ ምን ትሰራለህ? ወዴት እየሄድክ ነው? ጥያቄዎቹን አከታተለ። ወደ ጎንደር እየሄድኩኝ ነው። ጎንደር ወደ አጎቴ ነው የምሄደው አልኩ። ሰውየው የቀዘቀዘ መስሎኝ ልቤን ሞላ አድርጌ። አንተን እዚህ ማንም ሰው አያውቅህም። እንዲያውም የእነዚያ ሀገር የሚያስቸግሩ የሽፍታ ድርጅቶች አባል ነህ። እንኳን ይህንን ሌላ ብዙ እናውቃለን። ይልቅስ ነገሩ ሳይባባስ እውነቱን ብትወጣ ይሻልሃል እያለ አዋከበኝ። ተረጋግቶ የነበረው መንፈስ የተረበሸ። በክፍሉ ውስጥ ሁለት አስተማሪዎች የሚመስሉ ሰዎች ነበሩ። ሁኔታችንን ሲከታተሉ ቆዩና እንዴ ይሄ ልጅ ተማሪ ነኝ እያለ እኮ ነው፣ ለምን ታስቸግሯለህ መቶ አለቃ አለ አንደኛው ሰውዬ። የት ታውቀዋለህ አለና ወደ ተናጋሪው ሰው ዞረ መቶ አለቃው። ትውውቅ ባይኖረንም ተማሪ መሆኑን መገመት አያዳግትም። ገና የ17 ወይ የ18 ዓመት ልጅ ቢሆን ነው። ምኑ ነው ሽፍታ የሚመስለው? ይህም ምንም የማያውቅ ልጅ ለምን በጥርጣሬ ብቻ ታዋከቡታላችሁ? አረ ልቀቁት፣ ልክ አይደላችሁም። ባይሆን እኛ ዋስ እንሆነዋለን አለ ሁለተኛው ሰውዬ ደግሞ። ለማታውቁት ሰው እንዴት ዋስ ልትሆኑ ትችላላችሁ? አይቻልም ብሎ ተቆጣ የመቶ አለቃው። ሰዎቹ ያልጠበቁት ቁጣ ሳይሆንባቸው አልቀረም፣ ግራ ገብቷቸው ዝም አሉ። የመቶ አለቃውም የበለጠ ነገሩን አከረረውና እንደማይለቀኝ እየዛተ ማስፈራራቱን ቀጠለ። በጣም ጨነቀኝ። የምትፈልጉት የሚያውቀኝ ሰው ከሆነ እዚህ የከተማ አክስት ያሉ አልኩት። ጥሩ፣ አሁን ጥሩ መጣ። አክስት ካሉህ አክስት የምትላቸውን ሴት ስማቸውን ትናገራለህ? ወይዘሮ ምስካድ ይባላሉ። ባለቤታቸው ደግሞ ግራዝማች ስዩም የሚባሉ ዳኛ ናቸው አልኩ ድንገት ትዝ ሲለኝ በመደሰት። ወይዘሮ ምስጋድ እውን ያንተ አክስት ናቸው አለኝ በመገረም። አዎን የእህታቸው ልጅ ነኝ አልኩ የሰውየው ሁኔታ የልብ ልብ ሰጥቶኝ። የእርሳቸው የእህት ልጅ ሆነ እዚህ ምን ታደርጋለህ አለኝ ጥርጣሬውን ማስወገድ አቅቶት። እንዴ እቤት እስከምደርስ ውሃ ጥሜን ላስታግስ ብዬ ጠላ ልጠጣ ስገባ አይደለ እናንተ ሰዎች መጥተው እያጣደፉ ያመጡኝ አልኩት። እንግዲህ እውነትህን ከሆነ ተጠርተው ይመጣሉ አለና ወደ አክስቴ ቤት መልእክተኛ ላከ። አክስቴ ተጠርተው በአንድ በኩል ሲመጡ ባለቤታቸው ደግሞ በሌላ በኩል ከተፍ አሉ። አክስቴ ሲያዩኝ
በኖርኩበት ሀገር እንዴት የእህቴ ልጅ ይታሰራል?
ብለው ጭንቅላታቸውን ይዘው ጮኹ። እትዬ ምስጋድ በፍጹም የእርሶ ዘመድ መሆኑን አላወቅኩም። ገና አሁን እኮ ነው የነገረኝ አለ መቶ አለቃው። በይ አንቺ ወደ ቤት ሂጂ፣ ሁሉንም ነገር እኔ ጨርሰዋለሁ አሉ ግራዝማችም ጥቂት ሲያዳምጡ ቆይተው። አክስቴ
በፍጹም እዚህ ትቼውም አልሄድም
ብሎ አንገራገሩ። ግራዝማች እንደምንም ብለው አክስቴን አሳምነው ሸኟቸው። ከተሸኙ በኋላ ብዙም አልቆየንም። ዋስትና ፈርሞ አስፈቱኝና ወደ ቤታቸው ይዘውኝ ሄዱ። እቤት ከገባም በኋላ ጥያቄዎቻቸውንና ጨዋታቸውን በሰፊው ቀጠሉ። የኔ ሐሳብ ግን ጨዋታው ላይ አልነበረም። ምን ሰበብ ብፈጥር ላሳምናቸው እንደምችልና በሰላም ተለያይተን እንዴት አድርጌ የጎንደር ጉዞዬን እንደምቀጥል ነበር የማስበው። የሚያዋጣኝ እውነቱን መናገር ብቻ መሆኑን አመንኩበት። በጨዋታ መሃልም ከበረሃ እንደመጣሁና በዓላማዬ መሰረት ጉዞዬን መቀጠል እንደምፈልግ ነገርኳቸው። የሰሙትን ማመን አቃታቸው። ወደ በረሃ ተመልሼ እንዳልሄድ ሁለቱም መከሩኝ። በሰላማዊ መንገድ ልኖር የምችልበትን ሁኔታ እንደሚያመቻቹልኝ በመግለጽ ወደ መደበኛ ሕይወቴ እንድመለስ ነገሩኝ። እኔ ከመንግስት አስታርቅሃለሁ፣ በሰላም ትምህርትህን ብትቀጥል ይሻልሃል እያሉ ደጋግመው ወተወቱኝ ግራዝማች። በጭራሽ አይሆንም፣ የተላኩበትን ጉዳይ መፈጸም ይኖርብኛል። እናንተ ብቻ ለማንም አትናገሩ፣ እኔ ብዙ አላስቸግራችሁም። ነገ ጠዋት አውቶቡስ ተሳፍሬ እሄዳለሁ ብዬ ድርቅ አልኩ። እነሱም ሁኔታዬን አይተው እንደማልቀበላቸው አወቁ። የግዳቸውን በመሄድ የተስማሙና
እንደመሰለ
አሉ አክስቴ እንባቸውን እየጠራረጉ። ሌላ ቦታ እንደዚህ አይነት ችግር እንዳይገጥመኝና እንዳልያዝ በጣም መጠንቀቅ እንደሚገባ መከሩኝ። ጠዋት ሁለቱም ተነስተው ስመውና መርቀው ሸኙኝና በሐጂ አብዶ አውቶቡስ ተሳፍሬ ሽሬ ገባሁ።
ከአዲግራት ሌላ የትም ሄጄ ስለማላውቅ ሽሬ እንዳስላሴንም ለመጀመሪያ ጊዜ ነበር ያየሁት። ሽሬ ከአውቶቡስ ከወረድኩ በኋላ አካባቢውን እየቃኘሁ ወዲያ ወዲህ ስል አንድ ሱቅ አየሁና ገብቼ ዕቃ ጠየቅኩ። ባለሱቁ ግን ለጥያቄ መልስ የሚሰጥ መስሎ ጠጋ አለና አንተ ለዚህ ከተማ እንግዳ ነህ መሰለኝ፣ ይህን አውቀው ፖሊሶች እየተከታተሉ ነውና የምትሄድበት ቦታ ሄደህ አርፈህ ብትቀመጥ ይሻልሃል አለና አስደነገጠኝ። አመስግኘው ከሱቁ ወጣሁ። እዚሁ አካባቢ ወዳገኘሁት ሆቴል ገባሁና አልጋ ጠየቅኩ። መታወቂያህን አምጣ አለኝ አልጋ አከራዩ ከእግር እስከ ራሴ እየተመለከተኝ። ሐዋዝ ያዘጋጀልኝን የዘማች መታወቂያ ሰጠሁት። አላጉላላኝም። የውስጤን ጭንቀት የተረዳልኝ መሰለኝ። የተከራየሁትን ክፍል አሳየኝና ገባሁ። የባለሱቁን ምክር እያሰብኩ ተመልሼ ሳልወጣ አደርኩ። በማግስቱ በጠዋት ተነስቼ ወደ አውቶቡስ ተራው ሄድኩና ወደ ጎንደር የሚጓዝበትን ትኬት አስቆርጬ እንደገና በሐጂ አብዲ አውቶቡስ ተሳፍሬ ጎንደር ገባሁ። ጎንደርን ያየሁት ለመጀመሪያ ጊዜ ቢሆንም እዚያ የሚኖሩ አጎት እንዳሉኝ ያውቃለሁ። ብዘትም ላይ ከጉድ የወጣሁት የአክስቴን እዚያ መኖር በማወቄ ነበር። ጎንደር ውስጥ እንዳገኘው የተነገረኝም ሰው በመኖሩ ለአደጋ የመጋለጥ አጋጣሚ ካለፍኳቸው ከተሞች የተሻለ እንደሆነ ተሰምቶኝ ትንሽ ዘና እንድል አድርጎኛል። ከአውቶቡስ ተራው ወጣሁና በስተቀኝ በኩል ያለውን መንገድ ተከትዬ ጥቂት ሄድኩ። የጎንደር ከተማ መታወቂያ የሆኑት ዣን ተከል ዋርካና የፋሲል ግንብ ከፊት ለፊት የታዩኝ። እዚሁ አካባቢ አንድ ሆቴል አገኘሁና አልጋ ያዝኩኝ። ዣን ተከል አጠገብ ከመድረሴ በፊት በስተግራ በኩል አክሱም ሆቴል የሚባለውን ለምልክት ልብ ብዬ አይቼዋለሁ። ጎንደር ውስጥ የመጀመሪያውን ምሽት ያሳለፍኩት ከተከራየሁት ሆቴል ሳልወጣ ነበር። በሁለተኛው ቀን አለባቸውን ወደማገኝበት ወደ ኢትዮጵያ ሆቴል አመራሁ። ልክ በቀጠሯችን ሰዓት ከሆቴሉ በስተግራ በኩል ጠበቅኩት። አለባቸው አልመጣም። የአጎቴ ሹራብ ቤት ያለው ከነበርኩበት ቦታ ፊት ለፊት ስለሆነ እንዳያገኙኝ መጠንቀቅ ነበረብኝ። ተመለስኩና ወዳደርኩበት ሆቴል ገባሁ። አለባቸውን በመጀመሪያው ቀጠሮ ባለማግኘቴ ብዙም አልተደናገጥኩም። ብዙም ሳልጠብቀው ተመለስኩ። በሚቀጥለው ቀን ባለን ተለዋጭ ቀጠሮ እንደማገኘው ተስፋ አድርጌ ወደ ሆቴሉ ቡና ቤት ገባሁና ቁጭ አልኩ። ሆቴል ገብቼ ገና ተመቻችቼ ሳልቀመጥ ደግሞ የሆቴሉ አስተናጋጅ መጥቶ ውጪ ሰው ይፈልግሃል አለኝ። ማንን? እኔን? ደንገጥ ብዬ ጠየቅኩ። አዎን አንተን አለኝ በእርግጠኝነት። አሁንም ችግር ውስጥ ልገባ መሆኑ ተሰማኝ። ምን ማድረግ እንዳለብኝ ግራ ገብቶኛል። የተለያዩ ሐሳቦች በአእምሮዬ ውስጥ ተተረማመሱ። የብዘት ፖሊሶች ወከባና የሽሬው ክትትል ተደቀኑብኝ። እዚህም እየተከታተሉኝ ነው ማለት ነው አልኩ ለራሴ። ውስጤ የተረበሸ። ምናልባት አለባቸውን ስጠብቅ ከነበረበት የኢትዮጵያ ሆቴል ይሆናል ተከትለውኝ የመጡት የሚል ጥርጣሬ ያዘኝ። ምናልባትም ስለ እኔ ያገኙት መረጃ ይኖር ይሆናል። ይህ ሁሉ አእምሮዬን ያጣበበው በደቂቃዎች ውስጥ ነበር። የትም ማምለጥ እንደማልችል ተሰማኝ። ጨነቀኝ። ለአፍታ ያህል አእምሮዬ በትክክል ማሰብ ሲችል ግን ፖሊሶች ባይሆኑ እንዴት በመልእክተኛ ሊጠሩኝ ይችላሉ የሚል ስሜት ብልጭ አለልኝ። ልጁን ቀና ብዬ ተመለከትኩት። እኔ ከሐሳብ ወደ ሐሳብ ስዋልል አስተናጋጁ ቆሞ መልሴን እየጠበቀ እንደነበር አላስተዋልኩም። እርሱም በሁኔታ ግራ መጋባት ሳያድርበት አልቀረም። ሆኖም በእርጋታ እየተመለከተኝ ነበር። ኮስተር አልኩና ማን ነው የሚፈልገኝ? ምን አይነት ሰው ነው ብዬ ጠየቅኩት። አንዲት ልጅ ናት የፈለገችህ አለኝ በፈገግታ። ልጅቱ አሁን የገባውን ጠይም ቆንጆ ልጅ ጥራልኝ አለችኝ። አሁን የገባው ደግሞ አንተ ነህ። ስለዚህ የምትፈልገው አንተን መሆን አለበት ብዬ ገመትኩ። ለማንኛውም ወጣ ብለህ ብታጣራ ይሻላል አለኝ የአፍረት አይነት ሳቅ እየሳቀ። ተነስቼ ወጣሁ። እውነትም አንዲት ጠይም ቆንጆ ልጅ በውጭ በኩል በሆቴሉ በር ጠርዝ ላይ ቆማ ወደ ውስጥ ትመለከታለች። ከሩቅ አይቻት አላወቅኳትም። መንፈሴ በሚገባ በመረጋጋቱ ግን ወደ ግቢው በር አመራሁ። አዲግራት የምታውቀኝ ልጅ መሆኗን ስትነግረኝ አስታወስኳት። ተሳስመን ጠበቅ ያለ ሰላምታ ተለዋወጥን። ጎንደር የምትኖረው በጋብቻ ይመስለኛል። ከቀጠሮ ስመለስ ሆቴሉ መግቢያ አካባቢ እንደደረስኩ ወደ እኔ እያየች
አንተ አንተ
ስትል አይቻታለሁ። እኔን ይሆናል ብዬ በፍጹም ስላልገመትኩ ነበር ዝም ብዬ ወደ ውስጥ የገባሁት። ከገበያ ወደ ቤቷ እየተመለሰች ይመስላል። ዕቃ የሞላ ላስቲክ አጠገቧ ተቀምጧል። ትንሽ ስናወራ በደንብ አስታወስኳት።
ወንድሟንም አስታወስኩት። ሰለሞን ቀጀላ ይባላል።
መቼ መጣ?
ብላ ጠየቀችኝ። ትናንት ብዬ መለስኩ ባጭሩ።
ታዲያ መቼ ላገኘህ? ምሳ ብጋብዝ ደስ ይለኛል። ወዲያውም ቤቴን ታያለህ
አለችኝ። መቼ ይሻላል? ነገ ይመችሻል? አልኳት በድፍረት።
ነገ? አዎ ይመቸኛል
አለች ጥቂት አመንትታ። በቃ ነገ በዚሁ ሰዓት እዚሁ እንገናኝና ተያይዘን እንሄዳለን አልኳት።
በጣም ጥሩ
አለችና ተጨባብጠን ተለያየን። በማግስቱ ያንን ሆቴል ለቅቄ ወደ ሌላ ሆቴል ቀየርኩ። ካለባቸው ጋር እንድንገናኝ ከታሰበው ከኢትዮጵያ ሆቴል በታች ወዳለው ምዕራብ ሆቴል ሄጄ የነበረ አልጋ ያዝኩት። ምዕራብ ሆቴል ለ3 ቀናት ቆየሁ። ካለባቸው ጋር ወደ ተያዙት ተለዋጭ ቀጠሮዎች መሄድን አላቋረጥኩ። እርሱ ግን ሳይመጣ ቀረ። በመጨረሻው ተለዋጭ ቀጠሮ ሳጣው ተስፋ ቆረጥኩና ወደ አጎቴ ሹራብ ቤት ለመሄድ ወሰንኩ። ማንም እንዳያየኝ ስጠነቀቅ ያልነበርኩትን ያህል አሁን ግን አማራጭ ስለሌለኝ ከአክስቴ ልጆች ውስጥ መዝገበ የሚባለውን ለማግኘት አሰብኩ። መዝገበ እዚያው ሹራብ ቤት ውስጥ እንደሚሰራ አውቃለሁ። ከኔ ጋር ደግሞ በጣም እንግባባ ነበር። በመልክም እንደምንመሳሰል ብዙዎች ይነግሩን እንደነበር ትዝ ይለኛል። የሚያመች ሰዓት ስመርጥ ቆይቼ ጥሩ በመሰለኝ ሰዓት ሄድኩ። መዝገበ ሲያየኝ በጣም ደነገጠ። ከየት መጣ? እንዴት መጣ? አለኝ እየተርበተበተ። ለጉዳይ ነው የመጣሁት፣ ለማንም ሰው ሳትናገር ከስራ እንደወጣህ እንገናኝ አልኩትና ያረፍኩበትን ነገርኩት። ከስራ ሲወጣ መጣና ብዙ ስንጨዋወት ቆይተን ተለያየን። በሁለተኛውም ቀን መዝገበን ለብቻው ለማግኘት ወደ ሹራብ ቤቱ ሲሄድ ከአጎቴ ጋር ተገጣጠምኩ። ሲያዩኝ ከመዝገበ ባልተናነሰ ደነገጡና ግራ ተጋቡ። ሰላምታ ከተለዋወጥም በኋላ ምን ልታደርግ መጣህ ብለው ጠየቁኝ። አሞኝ ለሕክምና መጥቼ ነው አልኳቸው። እንግዲያውስ እኛ ቤት ታርፋለህ አሉኝ። ኧረ አልጋ ይዣለሁ አልኩ። እንዴ የእኛ ቤት እያለ ለምንድን ነው ውጭ የምታድረው? አሉ ቁጣ በተቀላቀለበት አነጋገር። በሽታዬ ተላላፊ ነው። የሳምባ ነቀርሳ ስለሆነና ወደ ሌላ ሰው ሊተላለፍ ስለሚችል በውጭ ባድር ነው የሚሻለኝ ስላቸው ደንገጥ አሉና ወደ መዝገበ ዞረው በል ለማንኛውም ቤት ይዘኸው እንድትመጣ አሉት። በማግስቱ ከመዝገበ ጋር አጎቴ ቤት ሄድኩና ምሳ በልቼ ተጫውቼ ተመለስኩ። ጎንደር ውስጥ ከመዝገበ ሌላ ሁለት ጓደኞቼንም አግኝቻለሁ። አንዱ ሰለሞን አርአያ የሚባል የአዲግራት ተማሪ የነበረና በኋላ አዲግራት ተመልሶ በቀይ ሽብር የተገደለ ሲሆን፣ ሁለተኛው ደጀን አሰፋ የሚባል አብሮ አደጌ ነበር። ደጀን አሰፋ አሁን የአክስቴ ልጅ ባል ሆኗል። ብዙውን ጊዜ ከደጀን ጋር አብረን እንውል ነበር። ሁኔታዬን ተጠራጥሮ ወደ ሱዳን ለማለፍ ከፈለክ ልተባበርህ እችላለሁ አለኝ አንድ ቀን። ለሕክምና ነው የመጣሁት፣ እየተከታተልኩ ነው አልኩትና ሐሳቡን እንዲቀይር አደረኩት። ጎንደር ከገባሁ ሳምንት አለፈኝ። አለባቸውን እስካሁን አላገኘሁትም። ሕክምናዬን ለመጀመር ወሰንኩና ሆስፒታል ሄጄ ካርድ አወጣሁ። የሆስፒታሉ ሰራተኞች እስኪደንቀኝ ድረስ በጣም ጥሩ በሆነ አቀባበል አስተናገዱኝ። ከዘበኛ ጀምሮ የሚገጥመኝ ሁሉ ተንከባክበው አስፈላጊውን ሁሉ ይፈጽሙልኛል። ደስ አለኝ። አልጋ በሚይዝበት ሆቴል ከ3 ቀናት በላይ አልቆይም። ቶሎ ቶሎ ቀይራለሁ። ቀን ከሆስፒታል መልስ አብዛኛውን ጊዜ ከደጀን ጋር ሻይ ቤትና ጠላ ቤት እየሄድን እንውላለን። ያን ጊዜ ለማስታወሻ ብለን ከደጀን ጋር አብረን የተነሳነው ፎቶግራፍ አሁንም በእጄ አለ። የምንውልበት ሻይ ቤት ሰላም ሻይ ቤት የሚባል ሲሆን የሚገኘው ከስልክ ቤቱ አጠገብ ነበር። እዚያ ሻይ ቤት የሚመጡት አብዛኞቹ ወጣቶች የፖለቲካ እውቀት ያላቸው ስለነበሩ እነሱም ማዳመጥም ሆነ ከእነርሱ ጋር ስለ ዓለም አቀፍ፣ ስለ ሀገር አቀፍና ስለ ጎንደር የፖለቲካ ጉዳዮች መወያየት ያስደስተኝ ነበር። ሕክምናዬን እስከምጨርስ ጎንደር በቆየሁበት ጊዜ ከሰላም ሻይ ቤት ሌላ ከደጀን ጋር የምንሄደው ወደ ዣን ተከል ዋርካ ነበር። ከዋርካው አቅራቢያ የሚገኘው የወይዘሮ ሀዳስ ቤት የፈጥኖ ደራሽ ወታደሮች ጠላ ለመጠጣት የሚገቡበት የታወቀ ቦታ ነበር። እኛም ከወታደሮቹ ጋር አብረን እንጠጣለን። ወታደሮቹ የታጠቁትን ዘመናዊ ማሽንገን ይዘው ይመጣሉ። ብዙዎች ኤርትራውያን ነበሩ። እነርሱ ተሰብስበው ጠላ እየጠጡ ይጫወታሉ፣ ይቀልዳሉ። እኔ የታጠቋቸውን መሳሪያዎች እያየሁ እጎመዣለሁ። ከእነርሱ ጋር መጠጥ ስንገባበዝ ልቤ የሚመሰጠው በግብዣው ሳይሆን በሚይዟቸው ዘመናዊ አውቶማቲክ ጠመንጃዎች ነበር። የሚያክመኝ ዶክተር ራጅ እንድነሳ አዘዘልኝ።
ከራጅ ክፍል የመጣውን ውጤት አነበበና ምንም አይነት የሳምባ ነቀርሳ ችግር እንደሌለብኝ የምስራቹን ሲነግረኝ ተሰምቶኝ የነበረው ደስታ ዛሬም ድረስ አይረሳኝም። የምርመራ ፋይሌ ወደ መዝገብ ቤት ከተመለሰ በኋላ የካርድ ክፍሉ ሰራተኞች የተነሷቸውን የራጅ ፊልሞች ይሄ ከሆስፒታል የማይወጣ መረጃ ነው፣ ለአንተ ግን ነፃ ለመሆን ማረጋገጫ እንዲሆን ይዘኸው እንድትሄድ እንሰጥሃለን በማለት ከመዝገብ ቤት አውጥተው ሰጡኝ። ሁሉም ነገር በሰላም ተጠናቀቀና የሆስፒታሉን ጉዳይን እንደጨረስኩ ለመልስ ጉዞ የተዘጋጀሁ። ወደ አሲምባ የተመለስኩት በመጣሁበት መንገድ ቢሆንም መንገዴ ቀጥታ አልነበረም። አዲግራት እስከምደርስ መኪና መቀየር አልነበረብኝም። ትልቅ ሻንጣ አልነበረኝም። ልብሶቼን የያዘውን አነስተኛ የእጅ ቦርሳ አንጠልጥያለሁ። አዲግራት ስገባ ፒያሳ ለመውረድ አልፈለግኩም። ፒያሳ የማያውቁኝ ሰዎች ይኖራሉ። አውቶቡሱ ፒያሳ ከመግባቱ በፊት አውራጃ አስተዳደር አጠገብ የፍተሻ ኬላ ነበረ። ፍተሻ ኬላው ላይ ተፈትሼና ቦርሳዬንም አስፈትሼ ወደ መኪናው ተመልሼ ሳልገባ በግራ በኩል ዋናውን የመኪና መንገድ ይዤ ከከተማ ወጣሁ። ከከተማ ስወጣ ተማሪዎች እያለን የማውቃቸውን ሁለት ልጆች አየሁ። ዘመድ ሞቶባቸው አስከሬን ከሆስፒታል አውጥተው እየሄዱ ነበር። እንዳያዩኝ ለመሞከር ስደናበር አዩኝ፣ ግን እርግጠኞች አልነበሩም። ተጠራጥረዋል። እኔ እንዳላየኋቸው በመምሰል መንገዴን ቀጠልኩ። በተደጋጋሚ እየዞሩ ያዩኛል። ያላወቅኳቸው መስዬ ወደ ኋላ ቀረት አልኩና ከመካከላችን ያለው ርቀት ሲረዝም ተስፋ ቆርጠው ሄዱ። ከአዲግራት ከተማ እኩለ ቀን ላይ ተነሳሁና አመሻሹ ላይ ሰበያ ደረስኩ። ሰበያ የማውቀውና የከረምኩበት ቦታ ነው። ለአሲምባም በጣም ቅርብ ነኝ። ሰበያ ነፃ መሬት ስለነበረ ያለምንም ሐሳብ አደርኩ። ጠዋት ከሰበያ ተነስቼ ቆሎ ምሸላ እንደደረስኩ የእኛን ሰዎች አገኘሁና አሲምባ ከሰራዊታችን ጋር በሰላም ተቀላቀልኩ። አሲምባ ስመለስ ከተላላፊ በሽታ ነፃ በመሆኔ ደስተኛ ነበርኩ። ያለምንም ስጋት በአንድ ኩባያ መጠጣት፣ አብሮ መተኛት ልዩ ስሜት ፈጠረልኝ። የጓዶች ጥያቄ ብዙ ነበረ። እኔም ያየሁትና ያወቅኩትን ያህል ከመመለስ አልቦዘንኩም። እኔ ጎንደር በነበርኩበት ጊዜ በመጋቢት ወር ውስጥ የተደረገ ጎላ ያለ ወታደራዊ ተልዕኮ በአዲ አውዓላ ፖሊስ ጣቢያ ላይ የተካሄደው ወረራ ነበር። ያን ጊዜ ሰራዊቱ መትረየስ አልነበረውም። መትረየስ እንዴት ማግኘት እንደሚቻል ሲታሰብ ተስፋዬ ገብረስላሴ በሰጠው ጥቆማ መሰረት የወረራው ዕቅድ እንደተነደፈ ጓዶች ነገሩኝ። ተስፋዬ ገብረስላሴ ትግራይ ውስጥ በሽሬ አካባቢ ተመስርታ እንቅስቃሴ የጀመረች ጠረናፊት የምትባል ድርጅት አባል የነበረና ወደ አሲምባ መጥቶ ከኢህአሰ ጋር የተቀላቀለ ሰው ነው። ተስፋዬ አዲ አውዓላ ውስጥ በሚገኘው ፖሊስ ጣቢያ ሁለት መትረየሶች መኖራቸውን እንደሚያውቅ በመናገሩ ለጥቃት እርምጃው 12 ጓዶች ተመድበው እርሱም አብሯቸው እንዲሄድ ተደረገ። የተባለው ቦታ ሲደርሱ በሄሊኮፕተር መጥቶ ለሕዝቡ እንዲሰራጭ የተራገፈ ብዙ መሳሪያ መኖሩን ሰሙ። በዚህ ጊዜ ወደ ፖሊስ ጣቢያው በድንገት ገብተው ፖሊሶቹን ማርከው ተቆጣጠሯቸው። ከዚያም ያለውን መትረየስና ተራገፈ የተባለውን መሳሪያ ጭምር ሰብስበው አንድ የጭነት መኪና በማስገደድ የተወሰነ ርቀት ድረስ ሄዱ። ከዚያ በኋላ አህዮች ተከራይተው ወደ ኤርትራ ድንበር በመጓዝ ጀብሃዎች ከሚቆጣጠሩት መሬት ገቡ። ጀብሃዎችም በጥሩ ሁኔታ ተቀበሏቸው። የኢህአሰ ቡድን ያመጣቸውንም መሳሪያዎች ጾረና መነኩሲቶ ድረስ ለማምጣት ቃል ገብተው ቡድኑን በዚያው በኩል ወደ ጦር ሰፈሩ ሸኙት። ከጥቂት ጊዜም በኋላ መሳሪያዎቹን መነኩሲቶ ድረስ አምጥተው ለኢህአሰ አስረከቡ። አዘዘ። ጋራውን በፍጥነት ወጥተን ቦታ ቦታ ያዝን። ከጋራው ላይ ወደ ታች የተሰጠው የሽፋን ተኩስ የጣቢያውን ኃይሎች በማጥቃት አላፈናፈን ስላላቸው መደናገጣቸውና መሸበራቸው ያስታውቃል። ከኋላ ብዙ ደጋፊ ኃይል እንዳለ በመገመታቸው ይመስላል ብዙ መግፋት አልቻሉም። ፊናንስ ፖሊሶቹ መረታታቸውን ስናውቅ ገና እየተታኮሱ እያሉ የጂግሳን ትዕዛዝ ሳንጠብቅ ወደ ተኩሱ በሩጫ ሄደን። ጣቢያው አካባቢ ስንደርስ ወታደሮች እጃቸውን ሰጥተው መሳሪያቸውንም አስረክበው ሁሉም ነገር በቁጥጥር ስር ሆኖ ደረስን። ትጥቅ ያልነበረን የተማረከውን መሳሪያ ታጠቅን። የተገኘውን ገንዘብና ንብረት ይዘን በመጣንበት ሁኔታ ተመለስን። ሰራዊቱ ራሱን ለማጠናከር ከወሰዳቸው እርምጃዎች የመጀመሪያው ተግባራዊ ክንውን ነበር። ተልዕኮው ከአሊጋዝ መቁሰል በስተቀር ያለ ብዙ አደጋ ተሳካ። ያ ስኬት ከፍተኛ ኩራትና በራስ መተማመን ስሜት አሳደረብን። የተሰማንን ደስታ በቃላት መግለጽ ያስቸግራል። ለአሊጋዝ በቅሎ ተገዛና እርሱ በበቅሎ እኛ በእግር ስንሄድ እየተቀላለድንና እየዘመርንም ጭምር ነበር። በዳሎል ጉዞ በርካታ ንብረት አግኝተናል። እነዚህም ማስጠመንጃዎች፣ የሕክምና መድኃኒቶች፣ የግሉኮስ እሽጎችና በጥሬ ገንዘብ 16,000 ብር ነበሩ። እኔም ግሉኮስ ምን እንደሆነ ያወቅኩት በዚያ ወቅት ነው።
ያለ እረፍትና ያለ ምግብ ያደረግነው ፈጣን ጉዞ አድካሚ ነበር። በመጣንበት መንገድ ተመልሰን ለግማሽ ሰዓት ከሄድን በኋላ አቅጣጫ ቀይረን ቀኛችንን በመያዝ ለ7 ሰዓታት በበረሃው ተጓዝን። ሆኖም የተገኘው የተሳካ ድል የፈጠረብን የደስታ ስሜት ድካሙን ሁሉ አጥፍቶ ሙሉ ኃይል ነበረን። ከመነሻችን ጀምሮ በአጠቃላይ ያለ እረፍት የተጓዝነው ለ19 ሰዓታት መሆኑ ነበር። ከረጅሙ ጉዞ በኋላ አንድ ትንሽ መንደር ደረስንና እንድናርፍ ተደረገ። እረፍት ከተደረገበት መንደር ሰዎች ጋር ለመግባባት ጊዜ አልወሰደብንም። አንደኛው መኖሪያ ቤት እንድንገባ ተመረጠልን። ነዋሪዎቹ አርብቶ አደሮች ናቸው። ያሸረጡት ግልድም ሲሆን እያንዳንዱ ወንድ ጠመንጃ ወይም ጎራዴ አሊያም ትልቅ ጩቤ የታጠቀ ነው። በቂ ገንዘብ በእጃችን ስለነበረን ሰራዊቱን የተሻለ ምግብ ማብላት በመቻሉ ሙክቶች እንዲሸጡልን ጠይቀን አመጡልንና ለማረድ ተዘጋጀን። ይሁን እንጂ ሰዎቹ ሙስሊሞች መሆናቸውን ስለተረዳን ዕቃዎቻቸው ተነካክተውባቸው እንዳይጸየፉና አብረውንም እንዲመገቡ በማሰብ ሙክቶቹን እነርሱ እንዲያርዷቸው ጠየቅን። እነርሱ ግን በገንዘባችን የገዛናቸውን ሙክቶች ራሳችን አርደን እንድንጠቀም ተከራከሩን። እኛ እናንተን መምሰል፣ ከእናንተ ጋር መመገብ፣ እንደ ባህላችሁም መሆን ያስደስተናል። እናንተ እንደ ባህላችሁና ሃይማኖታችሁ አርዳችሁ አብረን በልተን ተደስተን መለያየት እንፈልጋለን። ከእናንተ ጋር አንድ ሆነን ስለ ችግርና ስለ ደስታችሁ ተጫውተን ከመሄድ የበለጠ የሚያስደስተን ነገር የለም በማለት አጥብቀን ስንነግራቸው የተሰማቸው ልባዊ ደስታ እስካሁን ይታወሰኛል። ሙክቶችን አምጥተው አረዷቸውና አብረን አዘጋጅተን በላን። ልንሄድ ስንነሳ እዚያው አልተሰነባበትንም። የተወሰነ ርቀት ሸኙንና መልካሙን ሁሉ ተመኝተውልን መርቀውን ተለያየን። ጉዟችንን አጠናቅን በሰላም አሲምባ ተመልሰን ገባን። ትጥቃችን ተጠናክሯል። ሞራላችንም ቢሆን ከፍ ብሏል። የሌለን መሳሪያ መትረየስ ብቻ ነበር። ወደ ኋላ የመጡ አዳዲስ ጓዶችም ተጨምረዋል። እናም ተአሊም ተዘጋጀ። ሰንገዴ ቋሚ ወታደራዊ ስልጠና ማዕከል እንዲሆን የተደራጀው ከዳሎል መልስ ነበር። በዚህ ጊዜ የተዓሊም ወታደራዊ ማሰልጠኛ ኃላፊ ግርማይ ነበር። ይሄኛው ግርማይ ከመስራቾቹ ጋር የመጣው ሳይሆን ከወሎ ከነሽፈራው ጋር የመጣው ግርማይ ነው። ግርማይ ቋሚ አሰልጣኝ ነበረ። እኛም በአካባቢው በምንሆንበት በማንኛውም አጋጣሚ ጊዜያችንን የምናሳልፈው በወታደራዊ ስልጠና የተለያዩ ልምምዶችን በማድረግ ነበር። ግደይ የሚያሰለጥነን የፈንጂ ስልጠና ቀጥሏል። ግርማይ ደግሞ ካራቴና ጁዶ፣ ያለ ድምፅ ሰዎችን ማፈን እንዲሁም ስለላና የመሳሰሉ ጠቃሚ ወታደራዊ ትምህርቶች ይሰጠናል። እያደር አዲሮቢን ሙሉ በሙሉ ተቆጣጠርነው። ከህዝቡም በሚገባ ተዋወቅን። ገራይን፣ ኃይለማርያምን፣ በየነ ጉራን የመሳሰሉ የአዲ ኢሮብ ልጆች የሰራዊቱ አባላት መሆናቸው ከህዝቡ ጋር ለመተዋወቃችን ባህሉንና ቋንቋውን ለመላመዳችን ትልቅ አስተዋጽኦ አድርጓል። ገራይና በየነ ጉራ ስንቅና ትጥቅ ነበሩ። በተቻለም መጠን ራሳችንን ለመቻል ጥረት እናደርግ ነበር። ለምግባችን የሚሆነውን ጥሬም ቢሆን በገንዘባችን ገዝተን ለማቅረብ እንሞክራለን። ህዝቡ ባለው አቅም ሁሉ ሊተባበረን ዝግጁ የነበረ ቢሆንም እኛ ግን ህዝብን ላለማስቸገር የማናደርገው ጥረት አልነበረም። ህዝብን ከማስቸገር ይልቅ ጾማችንን ማደር እስክንመርጥ ድረስ እንጠነቀቅ ነበር። የትግራይ ህዝብ ለእኛ ድርጅት ያደረገው መስዋዕትነት ግን ቀላል አልነበረም። ባለው አቅም ሁሉ የሚያስፈልጉንን ነገሮች ከማቅረብ ወደ ኋላ ብሎ አያውቅም። ባንጠይቀውም ችግራችንን ያውቅልን ስለነበር ምግብና ውሃ ያቀርብልናል። የሚያስፈልገንም መረጃ ይሰጠናል። መንገድ ይመራናል። ውጊያ ላይ በምንሆንበት ጊዜ ቁስለኞችን በማንሳት ይንከባከባል ወዘተ። የትግራይ ህዝብ ድጋፍ ተለይቶን አያውቅም። በዚያ ጊዜ የህዝባዊ አርነት ትግራይ ድርጅት በአካባቢው መንቀሳቀስ ጀምሮ ነበር። አንዳንድ ጊዜ ህዝብ ፊት ስንቀርብ አለመግባባቶች ይከሰቱም ጀምረዋል። ያለመግባባቱን በቀላሉ መፍታት ስንችል፣ አንዳንድ ጊዜ ግን ችግሮች ይፈጠሩ ነበር። መሬት ለአራሹ፣ የጠፋው በግ ተገኘ። መሬት መሬት ለአራሹ፣ ለላብ አፍሳሹ፣ ሀገሩ ለባላገሩ፣ ተዋጉለት አትሽሹ። የላብ አደር መንግስት የምትሹ ተዋጉለት አትሽሹ። ተማሪዎች ለመሬት ለአራሹ ሲታገሉ ይዘምሩት የነበረ የትግል መዝሙር። በ1968 ዓመተ ምህረት ህዳር ወር መጀመሪያ አካባቢ ብዙ ወጣቶች ከዳሞ ወደ አሲምባ መጡ። ዳሞ የሚገኘው በአድዋ አውራጃ ደብረ ዳሞ ተብሎ በሚጠራው ገዳም አካባቢ ሰብአ ዳሞ በሚባል ሰፊ ወረዳ ውስጥ ነው። ወጣቶቹ ኤርትራ ውስጥ በላብ አደርነትና በተለያዩ ስራዎች ተሰማርተው የነበሩ ናቸው።
በወቅቱ የኤርትራ ተቃዋሚ ድርጅቶች በጦርነት የአስመራ ከተማን በከበቡበት ጊዜ በርካታ ሕዝብ ተፈናቅሎ ነበረ። ከተፈናቃዮቹ ውስጥ ከፊሉ ወደ ትውልድ አካባቢው ሲገባ፣ ከፊሉ ደግሞ ወደ የድርጅቶቹ ተቀላቀለ። የትግራይ ልጆች የሆኑት ወጣቶችም ወደ ትውልድ ቀያቸው ሲመለሱ ኑሯቸውን የሚቀጥሉበት መንገድ መፈለግ ነበረባቸው። የአካባቢው ዋነኛ የሥራ መስክ ደግሞ ግብርና ነው። የሚያርሱት መሬት ጠይቀው ማግኘት አልቻሉ። ወጣቶቹ ሌላ የሚተዳደሩበት መንገድ አጥተው ግራ ተጋቡ። በዚያ ሁኔታ ውስጥ ሳሉ መሬት ለአራሹ መሆን እንደሚገባው የሚያምን ሰራዊት መኖሩን ሲሰሙ ነበር ወደኛ የመጡት። አሲምባ እንደደረሱ ከዳሞ መምጣታቸውንና ችግራቸውን ተናግረው መሬት እንድናካፍላቸው ጠየቁ። ሰራዊቱ ከዚያ በፊት ወደ ዳሞ ለመሻገር ተንቀሳቅሶ እንደማያውቅና ድርጅታዊ ሥራ ባልተሰራበትና ግንኙነት ባልተዘረጋበት አካባቢ መሄድ አስቸጋሪ እንደሚሆን ለማስረዳት ሞከርን። ወጣቶቹ ግን የሚቀበሉ አልነበሩም። ስለ ጸጥታው የሚያሳስባችሁ ነገር አይኖርም፣ እኛ አብረናችኋለን። የአካባቢው ተወላጆች ስለሆንን ሕዝቡንም ሆነ አካባቢውን እናውቀዋለን። ወደ እናንተ የመጣነው መሬት ለሁሉም እኩል መሆኑን የምታምኑና ለዚህ የምትታገሉ መሆናችሁን በመስማታችን ነው በማለት ተከራከሩ። አይቻልም ማለት አስቸጋሪ ፈተና ስለሆነብን ሙከራ ለማድረግ ተስማማን። መንገዱን እነሱ እየመሩን ጉዞ ጀመርን። ከዛላምበሳ ወደ አዲግራት የሚወስደውን ጥቁር አስፋልት ስንሻገር እኛ መሳሪያ ይዘን እነሱ ደግሞ በትር፣ ጩቤና ፋስ ይዘው በግራና በቀኝ አጅበው ሽፋን ሊሰጡን ይጠብቁ ነበር። በመጀመሪያ የገባነው ከደብረ ዳሞ በስተሰሜን በኩል በምትገኝ አንድ መንደር ነው። ሕዝቡን ሰበሰብንና ከመሬት ጋር የተያያዙ ችግሮችን ካነሳን በኋላ መሬት የሁሉም ስለሆነ መከፋፈል አለባችሁ አልናቸው። በስብሰባው ላይ ሕዝቡን ያነጋገሩት የቅስቀሳ የማስተማርና የማሳመን ልምድ ያላቸው እነ ሐረጎትና ግዳይ ነበሩ። ሰራዊቱ እዚያ ቦታ ላይ የተገኘበትን ዓላማ ለመግለጽ ንግግር በተደረገበት ወቅት ሕዝቡ በጭብጨባና በእልልታ ተቀበለው። በዚያን ጊዜ የደብረ ዳሞ ገበሬዎች የተለያዩ የመሬት ችግሮች ነበሩባቸው። የመሬቱን ሲሶ ያህል የያዘው ገዳሙ ሲሆን ሐራኔ ተብለው የሚጠሩት የአያት የቅድመ አያት ወራሾች የሆኑት የመሬት ባለቤቶችም ነበሩ። እነዚህ ሰዎች ተወልደው ያደጉት በዚህ ቦታ ነው። ለመኖር ወደ ሌላ አካባቢ መሄድ ግድ ቢሆንባቸው ነበር የተሰደዱት። በሄዱበት አካባቢም ችግር ላይ ስለወደቁ መሄጃ ቢያጡ